ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከኔ ጋር የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ የማካፍለው የእግዚአብሔር ቃል የሚገኘው በቆላስይስ ምዕራፍ 2 ቁጥር 1 እስከ 6 ድረስ ያለውን ክፍል ነው። በዚህ ክፍል የአምላካችን ቃል እንደዚህ ይላል። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጽናናና በፍቅርም ተባብሮ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም በክርስቶስ እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና በስራታችሁም በክርስቶስም ያለው የእምነታችሁን ጽናት እያየው ደስ ይለኛል። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ ይላል። የመልእክቴ ዋና ሐሳብ የክርስትና ዋናው መልእክት ክርስቶስን ማወቅ ነው የሚል ነው። ክርስትና ዋናውና ቁልፍ ጉዳይ ክርስቶስን አውቆ መኖር ሲሆን፣ ሁለተኛው ደግሞ ያወቅነውን ክርስቶስን ለሌሎች መናገር ነው። በክርስትና ዓለም ውስጥ ሁለት ቁልፍ ነገሮች አሉ። አንደኛው ክርስቶስን አውቆ መኖር ነው። ሁለተኛው ያወቅነውን ክርስቶስን ለሌሎች መስበክ፣ ለሌሎች መመስከር፣ ሌሎችን ማስተዋወቅ ይሆናል። እነዚህ ሁለት ነገሮች በክርስቲያኖች ሕይወት ወሳኝ ጉዳዮች ናቸው። ክርስቶስን ማወቅ ያወቁትን ክርስቶስን ለሌሎች መመስከር ነው ማለት ነው። ክርስትና የአንድ ሃይማኖት መስራች መሆን አይደለም። ክርስትና ማለት ክርስቶስን በግል ሕይወቱ አውቆ መኖር ማለት ነው። ትክክለኛው ክርስትና ይሄ ነው። በ21ኛው ክፍለ ዘመን የምትገኘው ቤተ ክርስቲያን የተሰጣትን ተልእኮ ለመስራት አንቀላፍታ፣ ላልተሰጣት ተልእኮ ደግሞ መንቃቷ እጅግ በጣም የሚያስገርም ነው። ለክርስቲያኖች የተሰጠ ተልእኮ አለ። የተሰጠን ተልእኮ ግልጽና አጭር ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የሚለው ተልእኳችን ነው። ክርስቶስ ወደ ሰማይ ሲሄድ የሰጠን ይሄ ነው። ያለ መንፈስ ቅዱስ ኃይል መመስከር፣ መስበክ፣ ወደ ዓለም ሁሉ መሄድ ስለማይቻል ነው ክርስቶስ ወደ ሰማይ ሄዶ በራሱ ፋንታ አጽናኝ የሆነውን፣ መካሪ የሆነውን፣ አስተማሪ የሆነውን መንፈስ ወደ ምድር የላከው። ክርስቲያኖች ሁል ጊዜ በመንፈስ ቅዱስ ብርታትና በመንፈስ ቅዱስ ኃይል ወደ ዓለም ሁሉ በመንቀሳቀስ በድቅድቅ ጨለማ ውስጥ ላሉት ወደሚደነቅ ብርሃን መውጣት እንዲችሉ ስለ ክርስቶስ መመስከር አለባቸው። ከክርስቶስ የተቀበልነው ዋናው ጉዳይም ይሄ ነው። በአሁኑ ዘመን የምትገኘው ቤተ ክርስቲያን የተሰጣትን አይደለም እየሰራች የምትገኘው፣ ያልተሰጣትን ስራ ነው ቤተ ክርስቲያን አሁን እየሰራች የምትገኘው። ጥላቻ፣ ጦርነት፣ አለመግባባት፣ ዘረኝነት ለቤተ ክርስቲያን አልተሰጣትም። መከፋፈል አልተሰጣትም። መለያየት አልተሰጣትም። አሁን በምድር ላለች ቤተ ክርስቲያን የተሰጣት ክርስቶስን ለትውልድ መናገር ነው። ክርስቶስን ማወጅ ነው። ክርስቶስን ማስተማር ነው። ክርስቶስን ማስተዋወቅ ነው። ክርስትና ማለት ክርስቶስ እንደሆነ በመልእክታቸው ውስጥ ዋናውን ቦታ ሰጥቶ ለትውልድ መናገር ነው። በገንዘብ፣ በንብረት፣ በሕዝብ፣ በምድራዊ ነገር እንድንጣላ አይደለም የተላክነው። ከዚህ አይነት limitation ወጥተን ወደ ዓለም ሁሉ መሄድ አለብን። ከክርስቶስ የተቀበልነውን ዓላማ ለማሳካት ቀንና ሌሊት የወንጌል ጫማ በእግራችን ላይ አጥልቀን የመንፈስ ሰይፍ ይዘን ክርስቶስን ለብሰን በትጋት መንቀሳቀስ አለብን። ሰይጣን ብዙ ሰዎችን እያዘናጋ ነው። እንዳትዘናጉ። ከመቼውም ጊዜ በላይ መንቃት ያለባችሁ ጊዜ ይሄ ጊዜ ነው። ክርስትና ማለት በአንድ ትልቅ ሃይማኖት ውስጥ አባል ሆኖ መኖር አይደለም። ክርስትና ኢየሱስ ነው። ክርስትና በግሉ ኢየሱስን ማወቅ ነው። ክርስትና በክርስቶስ ሕይወት ከክርስቶስ ጋር መኖር ነው። የተሰጠን ስራ ተልኳችንም ግልጽና አጭር ነው። ሰዎችን ለእግዚአብሔር መንግስት ማጥመድ ነው። እኛ የሰው አጥማጆች ነን። ሰዎችን ለእግዚአብሔር መንግስት በክርስቶስ ማጥመድ አለብን። የእግዚአብሔር መንግስት ሰዎችን የሚፈልግ መንግስት ነው። በእግዚአብሔር መንግስት ውስጥ ብዙ መኖሪያ አለ። ክርስቶስ ያዘጋጀው መኖሪያ ለእኛ ነው። እኛ በሰማያዊ ስፍራ መኖሪያ ያገኘን ሰዎች ነን። ሌሎችም እኛ ባገኘንበት ስፍራ በእግዚአብሔር ዘንድ መኖሪያ ማግኘት እንዲችሉ፣ የመንግስተ ሰማይ ወራሽ መሆን እንዲችሉ፣ እኛ የቀመስነውን ሕይወት እንዲቀምሱ፣ እኛ ዳሰን ያየነውን ሕይወት ክርስቶስን ዳሶ ማየት እንዲችሉ መናገር አለብን፣ ማጥመድ አለብን። በእጃችን ያለው መረብ ሰዎችን የሚያጠምድ ነው።
የተሰጠንም ተልእኮ እሱ ነው። አብዛኞቻችን ግን እየሰራን ያለነው ወደ እግዚአብሔር የተመለሱ ሰዎችን መልሰን ወደ ዓለም ማባረር፣ ከእግዚአብሔር እቅፍ ውስጥ እንዲወጡ ማድረግ፣ ማሰናከል፣ ማሳደድ፣ መግደል፣ ከክርስትና ሕይወት ከክርስቶስ ጋር ከተጣበቁበት መለየት፣ ይህንን ነው ያደረግነው። ከዚህ ሕይወት መመለስ አለባችሁ። ስራችሁ እሱ አይደለም። ስራችሁ የጠፉትን ፈልጋችሁ ወደ እግዚአብሔር መንግሥት ማምጣት ነው። ቤት ውስጥ አሁን ያሉ 99ኞቹን ትታችሁ ወደ ቤት ያልተመለሰውን ከቤት የጠፋውን አንዱን መፈለግ አለባችሁ። መረባችሁን አጥባችሁ ሰዎችን ለእግዚአብሔር መንግሥት በክርስቶስ ለማጥመድ ከመቼውም ጊዜ በላይ መዘጋጀት ይኖርባችኋል። ማቴዎስ ምዕራፍ 4 ቁጥር 19 እና በማርቆስ 1:17 ላይ ኢየሱስ ይህንን ቃል ተናግሯል። ለተከታዮቹ ለነ ጴጥሮስ ኑ ሰዎችን የምታጥምዱ ሰዎች አደርጋችኋለሁ አላቸው። ተከተሉኝ አላቸው። አሳ ማጥመድ ይበቃችኋል። ምድራዊውን ሀብት የሚጠፋውን የምታጠምዱበት ዘመን ይበቃል። ስራ ሰጣችኋለሁ። እኔ የሚሰጣችሁ ስራ ሰዎችን ወደ እግዚአብሔር መንግሥት ማጥመድ ነው አለ። ከዛሬ ጀምሮ የአሳ አጥማጆች አይደላችሁም አላቸው። ከዛሬ ጀምሮ እናንተ ሰዎችን ታጠምዳላችሁ፣ ሰዎችን ወደ እግዚአብሔር መንግሥት ትመልሳላችሁ ነው ያላቸው። ወደ ሰማይ በሚያደርግበት ጊዜም ይህንን መልእክት ነው በድጋሚ የተናገረው። ወደ ዓለም ሁሉ የምንሄደው ሰዎችን ለእግዚአብሔር መንግሥት እያጠመድን ነው። የጠፉትን እየፈለግን እያገኘን በእግዚአብሔር መንግሥት ውስጥ እየተከልን ነው። ከኢየሱስ ሌላ ወንጌል ሁሉ የፍልስፍና ወንጌል ነው፣ የአእምሮ ውጤት ነው። እውነተኛ ወንጌል ኢየሱስ ነው። እውነተኛ ክርስትና ኢየሱስ ነው። በላይም በታችም በዝም በዛም ብታመጡ ከክርስቶስ ሌላ ክርስትና የለም። ከክርስቶስ ሌላ ሕይወት የለም። ከክርስቶስ ሌላ እውነት የለም። ከክርስቶስ ሌላ መንገድ የለም። አንድ መንገድ፣ አንድ እውነት፣ አንድ ሕይወት ኢየሱስ ነው። ክርስትና ለሚባለው ነገር ምሰሶ ክርስቶስ ነው። ክርስቶስን በግሉ ያላወቀ ሰው ክርስቲያን ነኝ ማለት ውሸት ነው። ክርስቲያን ነኝ ከማለታችሁ በፊት ክርስቶስን በግላችሁ ማወቅ አለባችሁ። በሄድንበት ስፍራ ሁሉ መስበክ ያለብን ክርስቶስን ነው። በሉቃስ 9:6 ወጥቶም ወንጌልን እየሰበኩና በስፍራ ሁሉ እየፈወሱ በየመንደሩ ያልፉ ነበር ይላል። በየስፍራው ሁሉ ወንጌልን ሰበኩ የሚለው ቃል በየስፍራው ሁሉ ክርስቶስን ሰበኩ የሚለውን ትርጉም ይሰጣል። ወንጌልን የሰበከ ሰው ክርስቶስን ሰበከ ማለት ነው። ወንጌልን ካልሰበክን ክርስቶስን እየሰበክን አይደለም። ወንጌል ክርስቶስ ነው። በየመንደሩ ሁሉ ይፈውሱ ነበረ፣ ተአምራትን ያደርጉ ነበረ። ጌታም ከነሱ ጋር ይሰራ ነበረ። ጌታ ከእኛ ጋር የሚሰራው ወንጌልን ስንሰብክ ነው። ወንጌል ማለት ክርስቶስ ማለት ነው። ክርስቶስን ከወንጌል ለይተን መስበክ አንችልም። ክርስቶስ ከተሰበከ ወንጌል ተሰበከ ማለት ነው። ወንጌል ከተሰበከ ክርስቶስ ተሰበከ ማለት ነው። ከክርስቶስ ውጪ ሌላ ሁሉ ወንጌል አይደለም። እውነተኛው ወንጌል ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 1:22 ላይ ጳውሎስ ሲናገር መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። የግሪክ ሰዎችም የአይሁድ ሰዎችም የሚፈልጉት ሌላ ነገር ነው። ጥበባቸውን፣ እውቀታቸውን፣ ፍልስፍናቸውን ይሰብካሉ፣ ያላቸውን ይሰብካሉ። እኛ ግን እነሱ የሚሰብኩትን አንሰብክም። እኛ እንድንሰብክ የተጠራነው ስብከት አለ። ስብከታችን ኢየሱስ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ያልተሰቀለውን አንሰብክም። ያልሞተውን አንሰብክም። በእግዚአብሔር ቀኝ ያልተቀመጠውን አንሰብክም። ታዋቂ የሃይማኖት መሪዎችን አንሰብክም። የሃይማኖት መስራቾችን አንሰብክም። ታዋቂ ግለሰቦችን አንሰብክም። እነዚያ ሁሉ ሞቶ በአፈር ውስጥ ቀሩ። ሞት አሸነፋቸው። ሞትን በሞት ገሎ በክብር የተነሳውን ኢየሱስን እንሰብካለን። በእግዚአብሔር ቀኝ የተቀመጠውን በክብር ሊመለስ ያለውን ኢየሱስን እንሰብካለን። ክርስቶስ ኢየሱስ ስብከታችን ነው። ሐዋርያው ጳውሎስ ለሰዎች ክርስቶስን ማስተዋወቅ ብቻ ሳይሆን ባስተዋወቃቸው ላይ ክርስቶስ እንዲሳል ይጨነቃል። ገላትያ 4:9 ላይ ማየት ትችላላችሁ። ለሰዎች ክርስቶስን ሰብኮ ብቻ አይተውም ጳውሎስ። ክርስቶስን የሰበከላቸው ሰዎች ያንን የክርስቶስን ባህሪ የክርስቶስን ሕይወት በራሳቸው ላይ ስሎ እስከሚያሳዩ ድረስ ይጨነቃል። ገላትያ ምዕራፍ 4 ላይ መጽሐፍ ቅዱስ ይህንን እውነት ይናገራል። ክርስቶስን ማወቅ ብቻውን በቂ አይደለም። ያወቅነውን ክርስቶስን መስለን መኖር አለብን። በክርስቶስ መኖርም ብቻውን በቂ አይደለም። ክርስቶስም በእኛ መኖር አለበት።
ክርስትና ማለት ይሄ ነው። በክርስቶስ ውስጥ አለሁ የሚል ሰው ክርስቶስ በሱ ውስጥ መኖር አለበት። ክርስቶስን አውቃለሁ የሚለውን ሰው ክርስቶስ ማወቅ አለበት። ክርስቶስ ከኔ ጋር ነው የሚል ሰው ከክርስቶስ ጋር መኖር አለበት። በክርስቶስ የምትኖሩ ከሆነ ክርስቶስ በእናንተ ላይ መኖር አለበት። የክርስትና አብይ መልእክት ዘር፣ ቋንቋ፣ ብሔር፣ እውቀት፣ ደረጃና ስልጣን አይደለም። የክርስትና ምሰሶ ክርስቶስ ነው። ከዘርና ከቋንቋ ክርስቶስ ዋጅቶናል። ዮሐንስ ራእይ ምዕራፍ 5 ቁጥር 9 እስከ 10፣ ዮሐንስ ራእይ 7:9። ክርስትና ውስጥ ዘር አያስፈልግም፣ ቋንቋ አያስፈልግም፣ ብሔር አያስፈልግም፣ እውቀትና ስልጣን፣ ምድራዊ ኮተታ ኮተት አያስፈልግም። ክርስትና ማለት ክርስቶስ ነው። ብዙ ሰዎች በ church ውስጥ ከስብከታቸው ጋር አንድ ላይ አቀላቅሎ ብሔራቸውን ይሰብካሉ፣ ፖለቲካቸውን ይሰብካሉ፣ ፍልስፍናቸውን ይሰብካሉ፣ ጥላቻን ይሰብካሉ። ይሄ ክርስትና አይደለም። ይሄ ወንጌል አይደለም። በእግዚአብሔር ዘንድ ተቀባይነት የሌለውን ወንጌል አንሰብክም። ክርስቶስን መግለጥ የሚችል ንጹሕ ወንጌል እንሰብካለን። ሰው መዳን አለበት። ከሩቅ አገር ጌታን የማያውቁ የክርስቶስ ጠላት የሆኑ ሰዎች እዚህ ጋር መጥቶ ለክርስቶስ መንበርከክ አለባቸው። ለክርስቶስ እጃቸውን መስጠት አለባቸው። ከዘር፣ ከቋንቋ፣ ከብሔር ክርስቶስ ዋጅቶናል። ብሔራችን፣ ዘራችን፣ ቋንቋችን ክርስቶስ ሆኖልናል። ዮሐንስ ራእይ ምዕራፍ 9:10 ላይ የአምላካችን ቃል እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ ይላል። እኛ የተዋጀን ሰዎች ነን። ክርስትና በዘር፣ በብሔር፣ በቋንቋ መከፋፈል የለበትም። ከዚህ አይነት ጣጣ ሊያወጣን ነው ክርስቶስ በመስቀል ላይ የተሰቀለው፣ የሞተው። እኔ የክርስቶስ ቤተሰብ ነኝ። እኔ የክርስቶስ ዘር ነኝ። እኔ የክርስቶስ ብሔር ነኝ። ክርስቶስ ሞቶልኛል። ከምድራዊነት የሰማያዊነትን መታወቂያና ዜግነትን አግኝቻለሁ። በምድር እንግዳ ነኝ። በምድር ጊዜያዊ ነኝ። በምድር በድንኳን ውስጥ እኖራለሁ። በሰማይ ግን ኢየሱስ በሠራው ቤት ለዘላለም ከእግዚአብሔር ጋር እኖራለሁ። ንግስና ይጠብቀኛል። ክርስትና ይሄ ነው። ክርስቶስን ያላወቀ ሰው ክርስትናን አውቄያለሁ ማለት ማታለል ነው እንጂ እውነት መሆን አይችልም። ብዙ ሰዎች ከቅርብ ዘመን ወዲህ በኢትዮጵያ ውስጥ በብሔር፣ በዘር፣ በቋንቋ መከፋፈል ውስጥ ትልቅ ሚና የሚጫወቱ አማኝ ነኝ የሚሉ ናቸው። ከዚህ መንፈስ መላቀቅ አለባችሁ። ክርስቶስ ዋጀን፣ ክርስቶስ አዳነን። አንድ ቋንቋ አለን፣ አንድ ዘር አለን፣ አንድ ብሔር አለን። የዳነ ሰው የሚያስበው በዚህ መንፈስ ነው። ባልተፈወሰ mind ማሰብ የለብንም። በዳነ አእምሮ ማሰብ አለብን። የዳነ አእምሮ ሁል ጊዜ እኔ የእግዚአብሔር ዘር ነኝ ይላል። የዳነ አእምሮ ሁል ጊዜ እኔ ቋንቋዬ ክርስቶስ ነው ይላል። የዳነ ሰው ሁል ጊዜ እኔ ሰማያዊ ነኝ ይላል። የዳነ ሰው ደም ለማፍሰስ፣ ወንድሙን ለማጥፋት አይፈጥንም። በዳነ ሰው ማንነት መረዳት፣ መኖርና መንቀሳቀስ ይጠበቅብናል። እኛ ክርስቲያኖች የክርስቶስ ተከታዮች እንጂ የአንድ አይነት ሃይማኖት ተከታዮች አይደለንም። የምናምነው የፍልስፍናን ወይም የሰውን አስተሳሰብ አይደለም። የምናምነው በግል ሕይወታችን ማወቅ የምንችለውን ክርስቶስን ነው። የአንድ ሃይማኖት ተከታይ አይደለንም። የአንድ ግለሰብ ተከታይ አይደለንም። የምንከተለው ሃይማኖት ኢየሱስ ነው። ኢየሱስ ሃይማኖቴ ነው። እኛ የምንከተለው እውነተኛው ሃይማኖት፣ ወደ አብ የሚያደርስ ሃይማኖት ኢየሱስ ይባላል። ይሄንን አስረግጠን ነው የምንናገረው። መዳን በኢየሱስ ነው። ከሰማይ በታች ከምድር በላይ እንድንበት ዘንድ ለሰው ልጆች ሁሉ የተሰጠ አንድ መንገድ አለ፣ አንድ ስም አለ። ስሙም ኢየሱስ ይባላል። በግላችን ክርስቶስን የማናውቅ ከሆነ ክርስቲያኖች ነን ማለት አንችልም። ክርስቶስን የምናውቀው ደግሞ በእምነት ነው። እምነት ለሌለው ሰው ክርስቶስ ምስጢር ነው። አሁን እኛ የምናገለግለው ኢየሱስ፣ አሁን እኛ የምንሰብከው ኢየሱስ፣ አሁን እኛ የምንመሰክረው ኢየሱስ ላልተረዱት፣ አምኖ ላልዳኑት፣ ፕሮፌሰር ሊሆኑ ይችላሉ፣ ሳይንቲስት ሊሆኑ ይችላሉ፣ በጣም የእውቀት ጥግ ላይ የተቀመጡ ሰዎች ሊሆኑ ይችላሉ። ለነሱ ምስጢር ነው። ለእኛ ግን ተገልጦልናል። ክርስቶስ የተገለጠለት ሰው በጣም ታላቅ ሰው ነው። ክርስቶስን ማወቅ የምንችለው በእምነት ነው። ክርስቶስን ላላወቀው ሰው ክርስትና ምስጢር ነው። ክርስቶስ ራሱ ምስጢር ነው። የእግዚአብሔርን ምስጢር መረዳት የምንችለው በክርስቶስ ስናምን ብቻ ነው። በኢየሱስ እመኑ፣ ምስጢር ይገለጥላችኋል። ክርስቶስን ተቀበሉ፣ ጌታችሁ አድርጉ፣ አምላካችሁ አድርጋችሁ ከእሱ ጋር ተጣበቁ። ያኔ የእግዚአብሔር ምስጢር ይገለጥላችኋል። ያላወቃችሁትን ማወቅ ትጀምራላችሁ። ያልረገጣችሁትን ከፍታ መርገጥ ትጀምራላችሁ። ከክርስቶስ ጋር በእግዚአብሔር ውስጥ ትሰወራላችሁ። ክርስቶስ በተቀመጠበት በእግዚአብሔር ቀኝ ከክርስቶስ ጋር እናንተም በክብር ትቀመጣላችሁ። እሱ ተመልሶ በሚገለጥበት ጊዜ እናንተም ከክርስቶስ ጋር በክብር ትገለጣላችሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ምስጢር ለማወቅ በክርስቶስ ማመን አለብን። በክርስቶስ ስናምን የእግዚአብሔር ምስጢር ይገለጥልናል። የእግዚአብሔርን ምስጢር የሚገልጥልን ብቸኛ መንገድ ኢየሱስ ነው። ከክርስቶስ ውጭ ሄዳችሁ የእግዚአብሔርን ምስጢር አውቃለሁ ማለት ራስህን ማታለል ነው። ክርስቶስ በእግዚአብሔር ዘንድ ያለውን መለኮታዊውን ዓለም ማየት የምንችልበት መስታወት ነው። በሱ ከፍተን ነው ገብተን የእግዚአብሔርን ምስጢር የምናየው። አትታለሉ። ክርስቶስ ነው ብቸኛው ቁልፍ። ብዙ ሰዎች ራሳቸውን እያታለሉ ነው። ሞቶ የቀሩትን፣ አፈር ውስጥ ያሉትን፣ በሞት የተሸነፉትን እንደ አምላክ ያመልካሉ። ጌታዬ ነው ይላሉ። ለነሱ ይሰግዳሉ። ስማቸውን ከፍ ያደርጋሉ። እኔ ሞቶ የቀረውን አልሰብክም፣ ሞትን ያሸነፈውን እሰብካለሁ። የክርስትና ትክክለኛው password ኢየሱስ ነው። ኢየሱስን እሰብካለሁ። ኢየሱስን ስታውቁ ሁሉንም ነገር ማወቅ ትችላላችሁ። ክርስቶስን በግላችን ስናውቅ በእርሱ ውስጥ ተሰውሮ ያለውን የጥበብና የእውቀት ሀብት እንቀበላለን። ስለዚህ ክርስቶስን ማወቅ ማለት ሁሉን ወይንም ማንኛውንም ነገር ማወቅ ማለት ነው። ክርስቶስን ካወቃችሁ እናንተ የማታውቁት ነገር የለም። ሁሉን ታውቃላችሁ፣ ሁሉንም ትረዳላችሁ። የእግዚአብሔርን ዓለም በሙሉ ታያላችሁ ክርስቶስን ስታውቁ። ክርስቶስን ያላወቀ ሰው ሳይንቲስት ሊሆን ይችላል። በጨረቃ ላይ መኖር ይችላል። በእውቀት ማማ ላይ የወጣ ሰው ሊሆን ይችላል። እውቀቱ ከንቱ ነው። ክርስቶስን ያላወቀ ሰው ምንም አያውቅም። የእግዚአብሔር ዓለም የሚናገረው እንደዚህ ነው። የሰውን ጥበብ፣ የመርማሪዎችን ምርመራ፣ የሳይንቲስቶችን እውቀት ክርስቶስ በመስቀል ላይ በሞተ ጊዜ ከንቱ አደረገ። ትክክለኛው እውቀት፣ ትክክለኛው ጥበብ ክርስቶስን ማወቅ ነው። ክርስቶስ የእግዚአብሔር ጥበብ ነው። ክርስቶስ የእግዚአብሔር ምስጢር ነው። ክርስቶስ ምስጢር ስለሆነ እሱን ማወቅ የምትችሉት በእምነት ብቻ ነው። ምስጢር የሚገለጥላችሁ ክርስቶስን ስታውቁ ነው። ክርስቶስን ደግሞ ማወቅ የምትችሉት በእምነት ብቻ ነው። ከእምነት ውጪ ክርስቶስን ማወቅ አይቻልም። ክርስቶስ በ calculation፣ እናንተ በምታወሩት ሂሳብና ስሌት አይገለጥላችሁም። ክርስቶስን በእንደዚህ አይነት ሂሳብ ልታውቁት አትችሉም። ክርስቶስ ምስጢር ነው። ምስጢር የሆነውን ክርስቶስን ማወቅ የምትችሉት በእምነት ብቻ ነው። ጳውሎስ መልእክቱን የጻፈበት ዋናው ምክንያት በጊዜው በነበሩ በሐሰተኛ አስተማሪዎች ትምህርት ክርስቲያኖች እንዳይሸወዱ ነው። በዘመኑ የነበሩ ሐሰተኛ አስተማሪዎች በሁለት አይነት መንገድ ያስተምሩ ነበር። አንደኛ፣ ክርስቶስ የእግዚአብሔር ልጅ አይደለም የሚል ትምህርት ያስተምሩ ነበር። ሁለተኛ፣ ከክርስቶስ ውጭ መንፈሳዊ እውቀትና ጥበብ ማግኘት እንደሚቻል ያስተምሩ ነበር። ጳውሎስ ደግሞ በክርስቶስ አምኖ የዳኑ ሰዎች፣ ክርስቲያን የተባሉ ሰዎች በእነዚህ በሐሰተኛ አስተማሪዎች እንዳይሸወዱ፣ አእምሯቸው እንዳይናወጥ፣ በክርስቶስ ባመኑበት እውነት ጸንቶ መቆም እንዲችሉ፣ የክርስትናውን ground እንዲያስጠብቁና እንዲጠብቁ በማለት ሐሰተኛ አስተማሪዎችን በመቃወምና ክርስቲያኖችን በማንቃት ነው ይህንን መልእክት ያወጀው። ዛሬም ቢሆን ብዙ ሰዎች በሐሰተኛ አስተማሪዎች፣ በሐሰት ትምህርት እየተሸወዱ ነው። በምድር ለዘላለም እንኖራለን የሚሉ ሰዎች አሉ። ሰማይ ወደ ምድር ይመጣል የሚሉ ሰዎች አሉ። ክርስቶስ አልመጣም የሚሉ አሉ። ክርስቶስ አይመጣም የሚሉ አሉ። የመጽሐፍ ቅዱስን ground የለቀቁ ሐሰተኛ አስተማሪዎች አሉ። በአሁኑ ዘመን በ21ኛው ክፍለ ዘመን የምንገኝ ሰዎች፣ የሰላም አምባሳደሮች፣ ከክርስቶስ ተልእኮ የተቀበልን እኛ በክርስቶስ አምኖ የዳኑትን የክርስትናን መሰረት እንዳይለቁ፣ በሐሰተኛ አስተማሪዎች እንዳይሸወዱና ያመኑበትን እውነት እንዳይክዱ ጸንቶ መቆም እንዲችሉ ማጽናት አለብን፣ መኮትኮት አለብን። በመጽሐፍ ቅዱስ እውነት እየደወልን ማንቃት አለብን። የእግዚአብሔር ቃል ደወል ነው። በእግዚአብሔር ቃል የነቃ ሰው ለሐሰተኛ አስተማሪ እጅ አይሰጥም። እውነት የእግዚአብሔር ቃል ነው። የእነዚህ መምህራን ጥበባቸው ምድራዊ እንጂ ሰማያዊ አይደለም። የሚያስተምሩትም ምድራዊ እንጂ ሰማያዊ አይደለም። ክርስቶስ የእግዚአብሔር ልጅ አይደለም የሚሉ ሰዎች ምድራዊ ናቸው። ብዙ ሰዎች ክርስቶስ አዳኝ አይደለም፣ ክርስቶስ የእግዚአብሔር ልጅ አይደለም ብሎ ይናገራል። መጽሐፍ ቅዱስ የሚያስተምረን ከክርስቶስ ውጭ የሆነ መንፈሳዊ ጥበብና እውቀት የለም ብሎ ነው የሚያስተምረን። ከክርስቶስ ውጭ የሆነ እውቀትና ጥበብ መንፈሳዊ ጥበብና እውቀት ተብሎ ሊጠራ አይችልም። ጥበበኞች በእውቀት የሚመላለሱ በምድር የሉም እያልኩ አይደል። በጣም የሚገርም እውቀት ያላቸው የጥበብ ሰዎች አሉ። ነገር ግን እኛ ጋር ያለው እውቀትና እኛ ጋር ያለው ጥበብ እነሱ ጋር ካለው ጥበብና እውቀት ሊወዳደር በማይችል ደረጃ ይለያል። እኛ ጋር ያለው መንፈሳዊ ጥበብና መንፈሳዊ እውቀት ነው። እነሱ ጋር ያለው ጥበብና እውቀት ምድራዊ ጥበብና ምድራዊ እውቀት ነው። ከምድራዊ እውቀትና ጥበብ ሰማያዊ እውቀትና ጥበብ ይበልጣል። ክርስቶስ በመስቀል ላይ ሞቶ ምድራዊ እውቀትና ጥበብን ከንቱ አድርጓል። መንፈሳዊ ጥበብና መንፈሳዊ እውቀት አለን እኛ። ክርስቶስ በሰጠን በመንፈሳዊ እውቀትና በመንፈሳዊ ጥበብ በምድር ላይ በስልጣን መመላለስ አለብን። በጥልቅ የተሰወረውን መንፈሳዊ እውቀት ይገልጥልናል። መንፈሳዊ ጥበብ ያሳየናል። ከመጋረጃ ጀርባ ያለው ነገር መንፈሳዊ ጥበብና መንፈሳዊ እውቀት ያሳየናል። በመንፈሳዊ ጥበብ ስትባረኩ መረዳታችሁ፣ እውቀታችሁ በክርስቶስ ልክ ነው የሚሆነው። ሌላው ግን መንደር ውስጥ ነው የሚሽከረከረው። እይታው፣ ህልሙ፣ ሩጫው፣ እንቅስቃሴው ሁሉ የተገደበ ነው። በሆነ local area ውስጥ ተገድቦ ይሽከረከራል። መንፈሳዊ እውቀትና መንፈሳዊ ጥበብ ወደ ውስጣችሁ ሲገባ እግዚአብሔር የሚኖረውን ዓለም ማሰብ ትጀምራላችሁ። ከክርስቶስ ጋር እግዚአብሔር በሚኖርበት መኖር ይናፍቃችኋል። ለምድራዊ ነገር አትጨነቁም፣ ብዙ አትወጠሩም። ስለሚከተላችሁ፣ ጽድቁን ስለምትፈልጉ፣ ጽድቁ ከእናንተ ጋር ስለሆነ ሌላው ሁሉ ይከተላችኋል፣ ይጨመርላችኋል። ሌላውን እንደ ዋና ነገር ይዛችሁ ክርስቶስን እንደ ምርቃት የያዛችሁ ሰዎች አመለካከታችሁና አካሄዳችሁን ማስተካከል አለባችሁ። አሁን በእጃችሁ የያዛችሁትን ዋና ነው የምትሉትን ጥላችሁ ክርስቶስን መያዝ አለባችሁ። ክርስቶስን ስትይዙ ሁሉንም ነገር ትይዛላችሁ ማለት ነው። ክርስቶስን የያዛችሁ ሰዎች እንኳን ደስ አላችሁ። በሰዎች እይታ ድሃ ትመስላላችሁ። ብዙ ሰዎችን ባለጠጋ ማድረግ ትችላላችሁ። በሰዎች እይታ ኋለኛ ትመስላላችሁ። እንደናንተ ፊተኛ የሆነ ሰው የለም። በሰዎች እይታ ደካሞች ትመስላላችሁ። ደካማ የሆናችሁት ለነሱ እንጂ ለእናንተ አይደለም። እናንተ በክርስቶስ ኃይለኞች ናችሁ። የክርስትና ዋና መልእክት ክርስቶስን ማወቅ ነው። ክርስቲያን ነኝ ካላችሁ ክርስቶስን አውቃችሁ ተመላለሱ። ክርስቶስን ማወቅ ከሁሉም ይበልጣል። ክርስቶስን ካወቃችሁ እንድትኖሩ በተፈቀደላችሁ በኑሮ ልክ መኖር ትጀምራላችሁ። ክርስቶስን ያላወቀ ሰው፣ ክርስቶስን ያልተረዳ ሰው ግን መኖር ከሚገባው በታች ይኖራል። ክርስቶስን ማወቅ የምትችሉት በእምነት ነው። እኔ ክርስቶስን በእምነት አውቄያለሁ፣ በእምነት ተረድቻለሁ፣ በእምነት አምኛለሁ፣ በእምነት በላዬ ላይ ሾሜያለሁ፣ በእምነት ጌታዬ እንደሆነ አወጅኩ፣ በእምነት ከእሱ ጋር ኖራለሁ፣ በእምነት ኢየሱስ ጌታዬ እንደሆነ በልቤ አምኜ በአፌ መስክሬያለሁ። ያኔ ሰማያዊ ሆኛለሁ። ያኔ የእግዚአብሔር ወራሽ ሆኛለሁ። ያኔ በሰማይ ርስት አግኝቻለሁ። ያኔ ዜግነቴ ሰማያዊ ሆኗል። ደስ ይበላችሁ። በክርስትና ሕይወት ውስጥ ክርስቶስን አውቆ መኖር ከሁሉም የሚበልጥ ትልቅ ስኬት ነው። ሰላማችሁ ይብዛ። መልካም ቆይታ ይሁንላችሁ። በሚቀጥለው ጊዜ እንገናኛለን። ሻሎም።